ውድ የሀገር ሚዲያ አድማጭ ተመልካቾቻችን፣ የምንለቃቸው ቪዲዮዎች ሰዓቱን ጠብቀው እንዲደርሶ subscribe፣ ቪዲዮዎቻችን ከወደዳችሁልን like፣ share በማድረግ ለወዳጅ ዘመድ እንዲደርስ በማድረግ አጋርነቶን ስለሚገልጹልንና አስተያየቶን በ comment ስለሚያጋሩን በቅድሚያ እናመሰግኖታለን። ሀገር ሚዲያ ስለ ሀገራችን መቼም ዝም አንልም። የሰላም ንግግር መራዘም መንግስትና ህወሓት የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው ነው ስትል አሜሪካ ገለጸች። የኢትዮጵያ ፌዴራል መንግስትና የህወሓት የሰላም ንግግር መራዘም ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸው እንደሚጠቁም የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ተናገሩ። ቃል አቀባዩ ኔድ ፕራይስ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር የኢትዮጵያ ፌዴራል መንግስትና ህወሓት ልዩነታቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ብለዋል። ቃል አቀባዩ ይህን ያሉት ስምንተኛ ቀኑን ስላስቆጠረው የኢትዮጵያ መንግስትና የህወሓት የሰላም ንግግር በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ትናንት ምሽት በሰጡት መግለጫ ነው። ባለፈው ሳምንት ማክሰኞ የተጀመረው የሰላም ንግግር እስከ እሁድ ጥቅምት 20 እንደሚቆይ የደቡብ አፍሪካ መንግስት አስታውቆ የነበረ ቢሆንም ንግግሩ እስከ ትላንት ምሽት መቀጠሉ ከቦታው የወጡ ዘገባዎች አመላክተዋል። በፕሪቶሪያ ከተማ እየተካሄደ ለሚገኘው ለዚህ የሰላም ንግግር የተቀመጠ የቀን ገደብ እንደሌለ የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ከላንዶ ትላንት ለፈረንሳይ ዜና አገልግሎት ተናግረዋል። በንግግሩ ላይ በተሳታፊነትና በታዛቢነት እየተካፈሉ የሚገኙት የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ንግግሩ እስከሚያበቃበት ዕለት ድረስ በደቡብ አፍሪካ እንደሚቆዩ ኔድ ፕራይስ ተናግረዋል። የሰላም ንግግሩ እስከ ረቡዕ ድረስ ይቀጥላል መባሉ የሂደቱን አለመሳካት ያመለክት እንደሆነ የተጠየቁት ፕራይስ ሁለቱ ወገኖች የተራራቀ አቋም ይዘው ወደ ደቡብ አፍሪካ ማምራታቸውን የሚጠቁም ነው ብለዋል። የሰላም ንግግሩ መራዘም ሁለቱ ወገኖች አብረው ለመቀመጥ ፈቃደኛ ሆነው መቀጠላቸውንም አመላካች ጭምር ሊሆን እንደሚችል ጠቁመዋል። የደቡብ አፍሪካው ውይይት የኢትዮጵያ ፌዴራል መንግስትና ህወሓት ልዩነቶቻቸውን የሚወያዩበትና በመካከላቸው ያለውን ርቀት ማጥበብ የሚቀጥሉበት እንደሚሆን ተስፋ እናደርጋለን ሲሉም ሀገራቸው ከሰላም ንግግሩ የምትጠብቀውን አመላክተዋል። ፕራይስ በትላንትናው ጋዜጣዊ መግለጫቸው በኢትዮጵያ ተፋላሚ ወገኖች መካከል የሚደረገው የሰላም ንግግር አራት ግቦች እንዳሉት አስረድተዋል። አፋጣኝ የግጭት ማቆም ላይ መድረስ፣ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ማድረስ፣ የሰላማዊ ሰዎችን ደህንነት ለመጠበቅ ተጨማሪ እርምጃዎችን መውሰድና የኤርትራ ወታደሮች ከሰሜን ኢትዮጵያ መውጣታቸውን ማረጋገጥ ፕራይስ የጠቀሷቸው የሰላም ንግግሩ አራት ዋና ዓላማዎች ናቸው። በደቡብ አፍሪካ እየተካሄደ የሚገኘው የሰላም ንግግር ሁለቱ ወገኖች ልዩነቶቻቸውን ለማጥበብና ለአራቱ ግቦች ስኬት መልካም ዕድል እንደሆነ ቃል አቀባዩ ጠቅሰዋል። ከነገ በስቲያ ሐሙስ ጥቅምት 24 2015 ዓ.ም ሁለተኛ ዓመቱን በሚደፍነው የሰሜን ኢትዮጵያው ጦርነት የሰብአዊ መብቶች ጥሰቶችና ግፎች መፈጸማቸውን ያጋለጡት በርካታ ታማኒ ሪፖርቶች መኖራቸውን በጋዜጣዊ መግለጫቸው ያስታወሱት የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ የሰላማዊ ሰዎች ደህንነት መጠበቅ አሁንም አንገብጋቢው ጉዳይ እንደሆነ ጠቅሰዋል። በግጭቱ ወቅት በሰላማዊ ሰዎች ላይ ጥቃት መፈጸማቸውን የሚገልጹ ሪፖርቶች እጅግ እንደሚያሳስቡን በድጋሚ እንገልጻለን ያሉት ኔድ ፕራይስ ሁለቱም ታጣቂ ኃይሎች መሰል ጥቃቶች አቁመው ለሰላማዊ መፍትሄ እድል እንዲሰጡ ጥሪ አቅርበዋል። በትላንቱ የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ ላይ በተሳተፉ ጋዜጠኞች ከቀረቡ ጥያቄዎች መካከል የኢትዮጵያ መንግስት ከሚያቀርቡ ከአንዳንድ ሀገራትና ተቋማት ያለውን ግንኙነት መልሶ ለማጤን እንደሚገደድ ማስታወቁ የተመለከተ ይገኝበታል። የኢትዮጵያ መንግስት ላቀረበው ውንጀላ ያቀረበውን መረጃና ዓላማውን መመልከት እንደሚኖርባቸው የገለጹት ኔድ ፕራይስ የዩናይትድ ስቴትስ ዓላማ በአፍሪካ ህብረት መሪነት የሚካሄደው የሰላም ንግግር ግብ ቀላል ነው፣ ድብቅ የፖለቲካ ዓላማ የለውም ሲሉ ምላሻቸውን ሰጥተዋል። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር በተመለከተ በሳምንቱ መጨረሻ ከቻይናው ሲጂቲኤን የቴሌቪዥን ጣቢያ ጋር ቃለመጠይቅ ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግራና ከቀኝ የሚደረጉ ጣልቃ ገብነቶች የሰላም ንግግሩን ከባድ ሊያደርጉ እንደሚችሉ ስጋታቸውን ገልጸው ነበር። ህወሓት የአገሪቱን ህግና ህገ መንግስቱን እንዲያከብር ለማሳመን እየሞከርን ነው ያሉት ጠቅላይ ሚኒስትሩ ጥቅማችንን ተረድተው በህገ መንግስታቸው አምነው በዚሁ መሰረት ቢሰሩ ኖሮ ሰላም ይፈጠር ነበር ሲሉ ተደምጠዋል። መረጃው የኢትዮጵያን ኢንሳይደር ነው። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የህዝብ ግንኙነት ባለሙያ በተተኮሰባቸው ጥይት ህይወታቸው አለፈ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት ከፍተኛ የህዝብ ግንኙነት ባለሙያ አቶ ቤንጃሚን ወንዴ እሁድ ጥቅምት 20 ቀን 2015 ዓ.ም ምሽት ላይ ባልታወቀ ምክንያት በተተኮሰባቸው ጥይት ህይወታቸው አልፏል። በአቶ ቤንጃሚን ወንዴ የባህር ዳር ከተማ አስተዳደር አመራርና ሰራተኞች በተገኙበት ትላንት ስርዓተ ቀብራቸው ተፈጽሟል። ከከተማ አስተዳደሩ ፖሊስ መምሪያ ስለ ጉዳዩ ተጨማሪ መረጃ ለማግኘት ያደረገችው ጥረት አልተሳካም በሚል አዲስ ዘይቤ ዘግባለች። አማራ ሚዲያ ማዕከል በበኩሉ ስለ ጉዳዩ መረጃ ለማጣራት የባህር ዳር ከተማ ከንቲባ ዶክተር ድረስ ሳህሉን ለማግኘት ያደረገው ጥረት የሚጠራ ስልክ ባለማንሳታቸው ለጊዜው አልተሳካም። መረጃው የአሚማ ነው። የሰላም ንግግሩ ሂደት ብዙ ጣልቃ ገብነት እንዳጋጠመው ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታት ሂደት ብዙ ጣልቃ ገብነት እንዳጋጠመው ተናግረዋል። ጠቅላይ ሚኒስትሩ መንግስት ህወሓት ህገ መንግስቱ እንዲያከብር እና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እየተደረገ ነው ብለዋል። ህወሓት ፍላጎታችን መገንዘብ የሚችል ከሆነና የራሱን ህገ መንግስት የሚያከብርና በህገ መንግስቱ የሚንቀሳቀስ ከሆነ ሰላም ይሰፍናል ብዬ አስባለሁ ሲሉ ጠቅላይ ሚኒስትሩ ተናግረዋል። በኢትዮጵያ ጉዳይ በግራ በቀኝ ብዙ ጣልቃ ገብነት መኖሩን የገለጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ነው ብለዋል። የህዝብ ተወካዮች አባል የሆኑት ዶክተር ደሳለኝ ጫኔ ድርድሩን አስመልክተው አነጋጋሪ ሀሳብ ሰንዝረዋል። ጠንካራ አስተያየቶችን በመሰንዘር ስማቸው በተደጋጋሚ የሚነሳው ዶክተር ደሳለኝ ጫኔ ከሪፖርተር ጋዜጣ ጋር አድርገውታል በተባለ ቃለ ምልልስ ድርድሩን በተመለከተ ግልጽ ስጋቶች አሉብን ሲሉ ሀሳባቸውን አንጸባርቀዋል። ከዚህ በተጨማሪም የፌዴራል መንግስቱ ወይንም ብልጽግና የሚመራው መንግስት የአማራ ህዝብ ጥቅሞች በሙሉ ባስከበረ መልኩ ይሳተፋል የሚል እምነት የለንም ማለታቸው ተጠቅሷል። አክለውም ይህ አይነቱ አመለካከት የኛ ብቻ ሳይሆን የህዝባችንም ጭምር ነው ብለዋል። ዛሬ ብልጽግና በሚባለው ፓርቲ የአማራ ክልል ከፍተኛ አመራር ሆነው የምታያቸው እኮ የአማራ ክልል ከፍተኛ አመራር ሆነው ብአዴን በሚባለው ድርጅት ውስጥ ናቸው ያሉት ዶክተሩ ዛሬም የድርድሩ ቡድን አባል ሆነው የተካተቱ ሰዎች ትናንት ወልቃይት ወደ ትግራይ ሲካለል፣ ራያ ወደ ትግራይ ሲካለል፣ ኦፍላ ወደ ትግራይ ሲካለል ይካለል ብለው የወሰኑ ሰዎች ናቸው ሲሉ ሀሳባቸውን አነስተዋል። በመሆኑም እነዚህን አካላት እኛ ዋነኛ ታማኒነታቸው እና ተጠሪነታቸው ለፓርቲያቸው እንጂ ለህዝባችን ነው ብለን አናምንም። ነገር ግን ሁሉም እዚያ ውስጥ ያለ አካል ተቆርቋሪ አይሆንም ማለት አይደለም ብለዋል። በመሆኑም ግን በዚህ ምክንያት ግልጽ የሆኑ ስጋቶች አሉን ሲሉ ተናግረዋል። እነዚህ ስጋቶች ደግሞ ዝም ብለን አየር ላይ ያሉና በግምት የፈጠርናቸው ሳይሆኑ በተጨባጭ ባለፉት ዓመታት ባሳለፍንባቸው ታሪኮች የሚነሱ ጉዳዮች ስለሆኑ መነሳት አለባቸው ሲሉም ጨምረዋል። የፌዴራል መንግስት አማራ ክልልን ይወክላል ከተባለ የፌዴራል መንግስት ትግራይንም ይወክላል እኮ። ትግራይ እስካሁን የፌዴሬሽኑ አባል ነው። በእኛ በኩል የምናስበው የፌዴራል መንግስት እንደ መንግስትነቱ ወደ ድርድር ይዟቸው የሚቀርቡ የድርድር ነጥቦች አሉ። በዚህ ጦርነት ውስጥ ደግሞ በተለየ ሁኔታ ከሌሎች ክልሎች በተለየ የትግራይ፣ የአማራና የአፋር ክልሎች በጦርነቱ ውድመት የተፈጸመባቸው ናቸው። ያ ማለት ሁሉም ኢትዮጵያዊ አልወደመም ማለት አይደለም በዚህ ጦርነት ብለዋል ዶክተር ደሳለኝ። ነገር ግን በተለየ ሁኔታ ከጦርነቱ መሰረታዊ መነሻ ጉዳዮች አንዱ የማንነትና የታሪክ በመሆኑ እነዚህ ደግሞ በተለየ ሁኔታ በአማራና በትግራይ ክልል መንግስት መካከል ስለነበሩ በዚህም እኛ ጠብቀነው የነበረው የአማራ ክልል መንግስት ራሱን ችሎ ለድርድር ይቀርባል ብለን ነበር። የፌዴራል መንግስት ደግሞ በፌዴራል መንግስቱ የስልጣን ገደብ ልክ እንዲሁም በህወሓት በኩልም የራሳቸው ፍላጎት ይዘው ይቀርባሉ የሚል ግምት ነበረን። ነገር ግን የአማራ ክልል መንግስት ያንን ጥያቄ አላቀረበም። የአማራ ክልል መንግስት ያን ጥያቄ አላቀረበም ማለት የአማራ ህዝብ ወኪሎች ወይንም ድርጅቶች ዝም ብለው ይቀመጣሉ፣ ዝም ብለው ሂደቱን ይመለከታሉና ሌሎች በ1983 ዓመተ ምህረት በአማራ ክልል ህዝብ ዕጣ ፈንታ ላይ ወስነው የፌዴራል ስርዓቱን እንደጫኑ ዛሬም ዝም ብለን እናያለን ማለት አይደለም። ስለዚህ አማራ በታሪክ ሌላ አካል ወስኖ እንዲቀበል የተደረገበት ሂደት አሁን ላይ አይሰራም። ልጆቹ ተደራጅተዋል። ዛሬ በዓለም አቀፍ ደረጃ በጠንካራው የአማራ ህዝብ ላይ ማንም ተወያይቶ ፍላጎቱን እንዲጭንበት አይፈቅዱም ማለት ነው። ስለዚህ ከሁሉም አደረጃጀቶች የተውጣጣን ልጆች ዛሬ የምናደርገው ትግል ለአማራ ህዝብ ወሳኝ የታሪክ መታሰቢያ አድርገን ልናየው እንችላለን። ይህንም በዚህ ደረጃ አማራ በእኔ ጉዳይ፣ በእኔ ፍላጎት፣ በእኔ መብት እኔ እንጂ ሌላ ማንም ሊወስንብኝ አይገባም ብሎ ወደፊት መውጣቱ የህዝባችን የትግል ምርታ የሚያሳይ አድርጌ እወስደዋለሁ ሲሉ ዶክተር ደሳለኝ ጫኔ ሀሳባቸውን ለሪፖርተር ጋዜጣ መስጠታቸውን የተለያዩ ምንጮች ገልጸዋል። ቻይና የአውሮፓ ዋነኛ ጠላት ነች ሲል የአውሮፓ ህብረት አሳሰበ። የፈረንሳይ ፕሬዝዳንት ከጀርመን መራሄ መንግስት ጋር ወደ ቤጂንግ ለመጓዝ ጥያቄ ቢያቀርቡም ጀርመን ጥያቄውን ውድቅ አድርጋለች። የአውሮፓ ባለግዙፍ ኢኮኖሚዋ ጀርመን ከቻይና ጋር ያላትን የንግድ ኢንቨስትመንት ትስስሯን ማጠናከሯን ተከትሎ ትችቶች እያስተናገደች ትገኛለች። የጀርመን ዋነኛ የኢኮኖሚ ኮሪደር የሆነው ሃምቡርግ ወደብ የ25% ድርሻውን ለቻይናው መንግስት ኮስኮ የሎጂስቲክስ ኩባንያ ለመሸጥ ማሰቡ በርሊን ላይ እየደረሰ ላለው ትችት ዋነኛው ምክንያት ነው። ከሰሞኑ ደግሞ የጀርመን መራሄ መንግስት ኦላፍ ሾልዝ ቻይና እንደሚጎበኙ መናገራቸውን ተከትሎ የአውሮፓ ሀገራት እየተቃወሙ ይገኛሉ። የአውሮፓ ህብረት የኢንዱስትሪ ኮሚሽነር ቴሪ ብሬቶን እንዳሉት ቻይና የአውሮፓ ሀገራት ኢንዱስትሪዎች ዋነኛ ጠላት መሆኗን ተናግረዋል። የአውሮፓ መንግስታትና ኩባንያዎች ቻይና ዋነኛ ጠላት መሆኗን ተረድተው ከቤጂንግ ጋር የሚያደርጉትን የኢንቨስትመንት ትብብሮችን በትኩረት እንዲመለከቱም ኮሚሽነሩ አሳስበዋል። ባለፉት ዓመታት የአውሮፓ ህብረት በተለይም የቻይና መንግስት ኩባንያዎች ወደ ህብረቱ አባል ሀገራት ገብተው ጉዳት እንዳያስከትሉ ሲከላከል መቆየቱንም ኮሚሽነሩ ጠቁመዋል። ጀርመን የአውሮፓ ህብረት የመከላከል እቅድን ወደ ጎን በማለት ከቻይና መንግስትና ኩባንያዎች ጋር አዳዲስ ስምምነቶችን ለመፈጸም ማሰባቸው የአውሮፓ ዲፕሎማቶችንና መሪዎችን አስገርሟል ሲል ሮይተርስ ዘግቧል። ኮሚሽነሩ አክለውም ከ3 ዓመታት በፊት የአውሮፓ ህብረት ቻይናን በስትራቴጂክ ጠላትነት መፈረጁን ጠቁመዋል። የጀርመን መራሄ መንግስት ኦላፍ ሾልዝ ህብረቱ ያሳለፈውን ይህን ውሳኔ ወደ ኋላ በማለት ቻይናን ለመጎብኘት ያቀዱ የመጀመሪያው የአውሮፓ መሪ እንደሆኑ ተጠቅሷል። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የጀርመን አቻቸውን የቻይና ጉብኝት የተቃወሙ ሲሆን በርሊን የአውሮፓ ህብረት ለቤጂንግ እንዳትሸጥ ጠይቀዋል። ፕሬዝዳንት ማክሮን አክለውም አውሮፓ አለመከፋፈሉን ለማሳየት ከጀርመን አቻቸው ጋር ወደ ቤጂንግ አብረን እንጓዝ ቢሉም በርሊን ጥያቄውን ውድቅ አድርጋለች።